አይ ሙሉጌታ፣ እቺ አቀማመጥህን እወዳታለሁ። በተለይ በሰሞኑ ማንገደላት ላይ።
Thank you።
በቅድሚያ ዝግጅቴን እንግዳ እንድትሆን ስጋብዝህ መልካም ፍቃድህን ስለሰጠኝ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
መቼም እኔም አንድ አመል አለብኝ። ያደግኩት ወታደር ሰፈር ነው። ታዲያ ኳስ ጨዋታ የሚሆን ቦክስ ሳይ የወታደር ክለብ ሲጋጠም ቲፎዞነቴ ለወታደር ክለብ ነበር በልጅነቴ። መግቢያ ላይ ተጠቅሜበታለሁ። ሳይሳካልህ ቀረ የሚል ነገር አለ። አንተ በዚህ ነገር ላይ ምን መልስ ትሰጠኛለህ? ከመልስህ በፊት ግን የተለመደው ግብዣዬን ሮያል ክራውን ሃይላንድ አለኝ። የምርጫህን ቀርተህ እየጠጣህ ወደ መልስ ትገባለህ። እኔም የራሴን እቀዳለሁ።
እሺ። ናጋጭ።
እንዴ ከጠጣ በኋላ ምን
በኋላ ነው ትዝ ያለኝ።
እሺ በቃ ትዝ ባለ ሰዓት ይቻላል።
እሺ፣ ውትድርናው ነው መሰለኝ።
አዎ፣ በውትድርናው ላይ ነው። ምክንያቱም
አዎ፣ ያደግኩት ደብረ ዘይት ነው እና ደብረ ዘይት አየር ኃይል አለ፣ አየር ወለድ አለ፣ አየር መቃወሚያ አለ፣ ብሔራዊ ጦር፣ በኋላ ደግሞ ነበልባል አለ። ጠቅላላ ቅጠልያ ነው ማለት ነው ከተማው እና ይስባል። በወቅቱ በእኔ እድሜ ማለት ነው አየር ወለድ ቆንጆ የወታደር ልብስ ነበር የሚለብሰው ሬንጀር። ሬንጀሩም የእስራኤል ነው፣ ጫማውም የእስራኤል ነው። ይስባል፣ ፓራሹቱም ይስባል እና ግቡ ግቡ ነው የሚለው። አየር ወለድ ለመግባትም ትንሽ ለቤተሰቤ ለእናቴ አንድ ስለነበርኩኝ የእናቴ ጉዳይ ነው የያዘኝ እንጂ ብዙ ጊዜ ሞክሬ ነበር ለመግባት፣ አልተሳካልኝም። አየር ኃይል ለመግባትም ያው የግድ የቤተሰብ ችግር አለ። አሁንም ከጦር ጋር የተያያዘ ስለሆነ ዞሮ ዞሮ ትሞትብኛለህ ነው፣ ሞት እንደሆነ አይቀር እና የእናት ነገር ነው።
ግን
በኋላ 10ኛ ክፍል ከ1 እስከ 3 የወጣችሁ ሀረር አካዳሚ መወዳደር ትችላላችሁ ተብለን በዛን ጊዜ ዳይሬክተሬ ጉታ ስርኔሳ ይባላል። ልፈተን እዛ ቢሮ አካባቢ ቁጭ እንዳልኩኝ ጉታ ይመጣል። ዳይሬክተሬ አቶ ጉታ ስርኔሳ ይመጣል። ምን ታደርጋለህ አለኝ። ሀረር አካዳሚ ልፈተን ነው አልኩት። አዎ አዎ ይመጡልሃል ጠብቅ አለና ወደ ቢሮ ገባና ከቢሮ ከወጣ በኋላ ከሰዓት ነው ብለዋል አለኝ። በጣም ደስ አለኝ። ከሰዓት በኋላ ተፈተኝ ሀረር አካዳሚ ልገባ። ከሰዓት ስመጣ ፈትነው ሄደዋል እነሱ። እንዴት እንዲህ ታደርገኛለህ ብለው ምን ላድርግህ እኔ አልመጣም ብሎ እመጣለን አሉ። በኋላ ጠይቀዋለሁ አጥብቄ እዛ እንድትገባ ስላልፈለግኩ ነው አለ እና የጦሩ ጉዳይ እዛ ላይ ከተመ።
በእናትና በዳይሬክተርህ
አማካኝነት ቀረ ማለት ነው።
ተለያያችሁ።
ጦሩ ቀረ። ከዛ በኋላ መምህርነት ውድድር ሲመጣ
ዳይሬክተርህ ለምን ይመስልሃል?
እኔ ይመስለኛል እንድቀጥል ነበር እሱ የፈለገው በትምህርቴ እንድገፋ እንጂ ለክፋት አይመስለኝም። እንደዛ ነው ብዬ ነው የምገምተው። እና የወታደርና የሙሉጌታ ጉዳይ እዛ ላይ ከተመ።
እዛ ላይ እሺ ቆይ ሙሌ፣ ወደ ሌላው ሳንገባ እንዴት ነበር ተሳትፎ በትምህርት ቤት ሁኔታ እንዴት ነበር?
አዎ።
ምልህ ከቀለሙም ከትምህርቱም ጋር ወይ በስፖርቱ ወይ በቲያትሩ ምን አይነት ልጅ ነበርክ እንደው በህፃንነት?
Well፣ እንዴት መሰለ፣ የተወለድኩት አዲስ አበባ ነው። ያደግኩት ደብረ ዘይት ነው። አባቴ የምድር ባቡር ኩባንያ ሰራተኛ ነበረ። በ1958 ዓመተ ምህረት ጡረታ ሳይሆን በዳረጎት ወጣ። በዳረጎት ሲወጣ ያገኘውን ገንዘብ አንድ ነገር ማድረግ አለብኝ ራሴን ለማስተማር እና የተወሰነ ብር ሰጠኝና ሱቅ ከፍቼ ራሴን ላስተምር አልኩት። ሰጠኝ ብር። ከዛ ትንሽ ሱቅ ከፈትኩኝ። ለዛች ሱቅ ሸቀጥ ለመግዛት እዚህ አዲስ አበባ እመላለሳለሁ። በምመላለስበት ሰዓት ፊልም ሱስ ሆነብኝ። በቃ ፊልም በጣም እወዳለሁ። ከፊልሙ የበለጠ ደግሞ ሱስ ሆነብኝ። መልሼ ለሰፈር ልጅ የማወራው መች አይቼ መች ሰፈር ገብቼ ልጆቹ ከበውኝ አውርቼ ጨማምሬበት ነው የማወራው።
ከራሱ ሁሉ
አዎ፣ ካልጨመርኩ ያመኛል። አዎ እንዴ እውነቴን ነው። አክተሩ ሁለቴ ተገልብጦ ከሆነ ሙሉጌታ 12 አድርጎታል።
በእውነት እኮ ነው የማወራችሁ። ከዛ ምላሴ ተሞረደ በ58 ሰላ ማለት ነው። እንደገና በ1960 ዓመተ ምህረት፣ በነገራችን ላይ ልብነ ድንግል ትምህርት ቤት ነው የተማርኩት። አጼ ልብነ ድንግል ወናገ ሰገድ ትምህርት ቤት። ወደ 60 ዓመተ ምህረት ላይ ደግሞ boy scout ሆንኩኝ። ጭራሽ ረዘመ ምላሴ። ለመሰላችሁ boy scout ውስጥ ማታ ማታ campfire እያነደድን በጓድ በጓድ ነው የምንከፋፈለው። እያንዳንዱ ጓድ መካከል ውድድር አለ፣ competition አለ። ጥሩ joke ማቅረብ አለብህ፣ ጥሩ ግጥም ማቅረብ አለብህ። እንደዛ እንደዛ አይነት ነገር አለ። ዲስኩር ማድረግ መቻል አለብህ። ያ ያ ነገር ነው። ወደ መምህርነቱ ስገባ ደግሞ ጭራሽ እየሰላሁ ሄድኩኝ እና
ስለዚህ የልጅነት ህይወትህ ለአሁኑ ትልቅ አስተዋጽኦ አለው።
አዎ፣ በዛ ላይ ደግሞ ምን መሰለህ፣ ቲያትርን ዩኒቨርሲቲ ከገባሁ በኋላ አይደለም የጀመርኩት። ስካውት በነበርኩ ጊዜ አንድ ጥሩ መምህር ነበረኝ። ስሙን ለጊዜው ረሳሁት። የሆነ እንደ ክበብ ነገር አቋቁሞ በዛን ሰዓት ስድስተኛ ክፍል ሆነን እንግዲህ orientation እንኳን አልተሰጠንም ስለ ቲያትር። ዝም ብሎ ብቻ እንደ talent show አለ አይደለም፣ እንደዛ ነው ያደግንበት። ያ መምህር ግን በጣም ይገርማችኋል፣ direct እያደረገን ጴጥሮስ ያችን ሰዓት፣ ሮንሰምና ሶራብ፣ እውነተኛ ፍቅር ከሞት ያድናል የሚለውን 60፣ 61፣ 62 ሰርቻለሁ። ያለ ስልጠና ማለት ነው፣ ያለ ኮርስ።
በትምህርት ቤት?
ትምህርት ቤት ሆኜ፣ boy scout ሆኜ ማለት ነው። ያ ማለት እንግዲህ 60፣ 61፣ 62 3 ዓመት።
እሺ፣ ወደ መምህርነቱን
ከዚያ በ1965 ዓመተ ምህረት ደብረ ብርሃን መምህራን ማሰልጠኛ ገባሁ። 65 እና 66 ከተማርኩኝ በኋላ በ66 ያው ተመረቅን። ከዛ ሲዳሞ ሄድኩኝ። ሲዳሞ ጌዲዮ አውራጃ አማሮ ኬሌ ይባላል። በጣም ሩቅ ሀገር ነው። ጊዜውም ደግሞ ጥሩ አልነበረም። 67 68 ምን ያደርጋል እግዚአብሔር ደግ ነው። ግን እንደምንም በ69 ወደ ይርጋ ጨፌ ተቀየርኩኝ። Junior high school እዛ ደግሞ ማስተማር ጀመርኩኝ። ከ70 እስከ 74 ወላይታ ሶዶ ነው ያስተማርኩት። ማሰልጠኛ ውስጥ እያለን ወደ 66 አካባቢ ማትሪክ ልንወስድ ጠይቀን በምንም አይነት አይቻልም ማለት ትምህርት ሚኒስቴር። ምክንያቱም የምንጠፋበት መሰለዋ ካለፈ I'm sure ሰው ወደ ዩኒቨርሲቲ ነው የሚገባው። ያ ማለት ደግሞ እሱ 2 ዓመት ያስተማረበት ነገር ሳትመልስለት አጉል ነገር ይሆናል ማለት ነው። እኔ እንግዲህ እየካደርኩ በኋላ ኑሮው ጥሩ አልነበረም። ተምሬ ራሴን ማሻሻል አለብኝ ብዬ ያው ማትሪክ እንደገና ከልጆቼ ጋር ነው የወሰድኩት፣ ከተማሪዎቼ ጋር እኩል ቁጭ ብለን እዛው ስድስተኛ ክፍል ያስተማርኩት ልጅ ደርሷል ከኔ ጋር አብረን ቁጭ አልን፣ ተፈተን። ተመስገን ነው ያው አለፍኩኝ። ነገር ግን የዚህ የቲያትር arts department መከፈቱን የሰማሁት በ Ethiopian Herald ነው። Ethiopian Herald ላይ ይወጣል። ጓደኛዬ የኔን interest ስለሚያውቅ ያን ጋዜጣ ይዞልኝ ይመጣል። እንዴ ሙሌ እኮ የምትፈልገው profession እዚህ ተከፍቶልሃል አዲስ አበባ ለምን አትሄድም አለኝ። እኔ ደግሞ ወዲያው የሚገባ መስሎኝ ታዲያ መሳፈሪያ ይዤ ነገ ልሂድ አልኩት። ገና ማትሪክ ተቀብለህ ነው አልፈህ ነው ተባለ። ከዛ በኋላ ማትሪክ ተቀበልኩኝ። በ74 ዓመተ ምህረት ህዳር ወር ላይ አዲስ አበባ ዩኒቨርሲቲ ገባሁ።
ከዛ በአዲስ አበባ ዩኒቨርሲቲ በ theatrical art ዲግሪን እስከምታገኝ እዛው ቆየ። በዛ ጊዜያቶች በዩኒቨርሲቲ አለ ወይ በባህል ማዕከሉ ወይ ከውጭም ማለት ከቲያትር ቤት ውጭ ከዩኒቨርሲቲ ውጭ ያሉ አርቲስቶች እዛ ካሉ ተማሪዎች ጋር አብረው እየተቀናጁ የሚሰሩት ቲያትር ምናምን አለ። በዛን ጊዜ የነበረ ተሳትፎ አንተ ምን ምን ቲያትሮችን ተጫውተሃል በትምህርት ቤት ደረጃ እያለ?
በጣም ጥሩ። አንደኛ ነገር የኔ batch በጣም dynamic የሆነ batch ነበረ። በእውነት ከየት እንደተሰባሰብን አይገባኝም። እና አዲስ አበባ ዩኒቨርሲቲ ውስጥ ሆነን extract ኡን ተወው፣ ይሄ ከየተውኔቱ ወስደን የምንሰራውን ተወውና full length play የምንለው አለ አይደለ? የሙሉ ሰዓት ድራማ አለ። እሱን ለምሳሌ ስመኝ ስንታየው ነፍሱን ይማረውና የፍስሐ በላይ ይማም ድርሰት አልቃሽና ዘፋኝ፣ እኔ እንኳን የለማኙን part በኋላ ነው የተጫወትኩት። መቃብር ቆፋሪውና ሬሳ ሳጥን ሻጩ የዶክተር ፍቅሬ ቶሎሳን፣ የአብዬ መንግስቱን መንግስቱ ለማን፣ ጸረ ኮሎኒያሊዝም በኋላ ካሴን፣ ጁሊየስ ሲዛር አጃቢ chorus ነኝ። ዋናውን ሆኛለሁ አላልኩም። አዎ አልሆንኩም ዋናውን እነኚህ ሰርተናል።
በትምህርት ቤት ደረጃ ተጫውተሃል። እሺ፣ ከተመረክ በኋላ እንደው በቀጥታ እንግዲህ አሁን መቼስ ሙሉጌታ ያው በ boy scout እያለ የጀመረውን ነገር ነው ይዞ የመጣውና አሁን ዋናው ቦታ ገብተህ ያለህን ይሄ በተፈጥሮ የሚገኝም talent ነው። እሱን technical ነገሮች በትምህርት ማዳበር ደግሞ ከምንም በላይ ብቁ ያደርጋል እና ያንን ብቃት ይዘህ ወጣህ። ከዛ በኋላ ያለው የጥበብ ህይወትህ እንዴት ነው እስቲ?
እንግዲህ ከአዲስ አበባ ዩኒቨርሲቲ እንደወጣሁኝ በቀጥታ ትግራይ ነው የተመደብኩት። ትግራይ ጥሩ ሰርቻለሁ ብዬ ነው የማምነው። እኔ 78 ነው የሄድኩት። 79 እስከ 80 ነው የሰራሁት እና ፈረንጅ አስለቅሻለሁ። በእውነት እውነቴን ነው የምልህ።
እንዴት?
እንዴት መሰለህ? በሙያዬ ነው ያስለቀስኩት። እንዴት መሰለህ? እርዳታ ማስተባበሪያ ኮሚሽን እናትና አባቶቻቸው የሞቱባቸው ልጆች ሰብስቦ ነበረ እና ፈረንጆችን ጋብዟል ከየሀገሩ እና ለእነኛ ፈረንጆች ድራማ ለማሳየት ፈልገዋል። አሁን ለባለሙያ አማክራችኋለሁ ይሄ ያዘጋጃችሁት ነገር ሲባል አላማከርንም አሉ። እንግዲያውስ አንድ ባለሙያ መጥቶላችኋል ሂዱና አማክሩት ተባለ። እኔ ጋር መጡ። ምንድን ነው? አይ እንደዚህ እናትና አባት ለሞቱባቸው ልጆች ድራማ ልናሳይ ፈልገናልና ናና ይልን አሉ። ይሄማ ጽድቅ ነው። አንደኛ በጎ ስራ ነው፣ ቆንጆ ዓላማ ነው። ይሄንማ መስራት አለብኝ። የሄድኩትም ለስራ ነው። ተነስቼ ሲሄድ አንድ ጎጆ እዛ ጋር፣ አንድ ጎጆ እዛ ጋር ሜዳ ላይ ነው። አንድ ጎጆ እዛ ላይ ያስቀመጡ፣ እስኪ የሰራችሁትን አሳዩኝ አልኳቸው። ሳይ ድራማ አይደለም፣ ምናልባት ለፊልም ሊሆን ይችላል። እነሱ እንደሰሩ ከሆነ audience ኡ እየተከተለ ከነሱ ጋር ማየት አለበት።
በየጎጆ ቤቱ በተሰራ
በየጎጆ ቤቱ አንድ፣ አይ እንደዚህም አይሆንም።
ሁለት፣ ሶስት።
አንደኛ እኔ ትንሽ ቋንቋ ችግር ነበረብኝ። ምንም ለዚህ ቋንቋ አያስፈልገውም አልኳቸው። ነው ይሄ አንደኛ የሚታወቅ ነገር ነው። ረሃብ ነው፣ እናት አባትም ማጣት ነው፣ ወገንም ማጣት ነው። እና ይሄ በ action ብቻ ሊሰራ፣ በሙዚቃና በ action ሊሰራ ይችላል አልኩኝ። እዛው እናትና አባቶቻቸው የሞቱባቸው ልጆችን ይዤ አንድ ትግርኛ ተናጋሪ የኔ ልጅ አለ፣ የትግራይ ኪነት አባል፣ እሱን ይዤ እሱ እየነገራቸው ረሃቡን እያስታወሳችሁ እናትና አባቶቻችሁን እያስታወሳችሁ እንደዚህ ስሩ አልኳቸው። ልጆቹን ከሙዚቃ ጋር ሰሩ። ለግምገማ ደረሱ። አንድ ፈረንጅ መጡ፣ ካጠገቤ ቁጭ አሉ። የእርዳታ ማስተባበሪያ ኮሚሽን ኮሚሽነሩ የዛ የመቀሌው እዛ ቁጭ አለ። ድራማው ተጀመረ። አሁን ሰዎቹ ወደዚህ ወደኛ ሲያዩ ምንድነው ብዬ ሳይ ሴትዮዋ ያነባሉ። ፓ እንደዚህ ማስለቀስ ይችላለሁ? አዎ፣ በእውነት በጣም ደስ አለኝ። እንደው ምን ብሰራ ነው እንደዚህ ሰው ሴትዮዋ ያለቀሱት? አሁን ያ ብቻ ሳይሆን አሁን የቀይ መስቀል፣ የካቶሊክ ሪሊፍ እንደዚህ እንደዚህ UN ተሰብስበው መጡ ፈረንጆቹ። አሁን እኔ የምፈልገው ምንድነው እዛ ጋር ሆኜ audience ኡንና ልጆቹ የሚሰሩትን ማየት ነው።
ማየት ነው።
መዓት ፈረንጅ አለቀሰ። በቃ ምን እፈልጋለሁ? አይ perfect ነው ያልኩኝ። በቃ ሙያዬ ትክክል ነው።
ሁለተኛ ቋንቋም ስለሌለው በ action ስለሆነ እነሱ
በ action አንደኛ ያለቀሱት ይመስለኛል። እነሱ ከኔ ይበልጥ ያንን ህይወት አይተውታል።
አይተውታል።
ያንን ነው recall የሚያደርጉት። ያ ያዩት ነገር ነው የሚያስለቅሳቸው ብዬ ነው የምገምተው እንጂ ያ የኔ ስራ ብቻ አይመስለኝም። አንድ የሚሰማቸው ነገር አለ፣ ያውቁታል። ለእርዳታ የመጡ ሰዎች ናቸው። እና በተረፈ መቀሌ ውስጥ አሉላ አባ ነጋን መነባነብ ጽፌ ሶስተኛ ክፍለ ጦርንና ከሶስተኛ ክፍለ ጦር አንድ ሰው የትግራይ ኪነትን አንድ ላይ ቀናጅቼ አይ እንትና እነሱ 6 ወር ቲያትር ትምህርት አስተምሬያቸዋለሁ።
እንደገና ደግሞ ወታደር ቤት ገባ። ያው
ሶስተኛ ክፍለ ጦሮችን አልቀረልኝም።
እኮ አልቀረልህም።
በሌላ በሌላ ነው።
በጎን ገባ።
እና አሉላ አባ ነጋም በእውነት በቆንጆ ሁኔታ ተሰርቶ በቪዲዮ ተቀርጾ የመንግስት ሰራተኞች ሁሉ እዛ ከተማ ውስጥ ያሉት በፕሮግራም መጥቶ እንዲያዩት ሁሉ ተደርጓል። እንደገና ደግሞ የትግራይ ክፍለ ሀገር የትምህርት ቤት ጽሕፈት ቤት አመታዊ በዓል አለ የትምህርት ቤት። አሁንም መምህርነቱ እኮ አልቀረልኝም።
እኮ።
እዛ ደግሞ እንቀራረብ የሚል ተውኔት ራሴ ደርሼ ራሴ አዘጋጅቼ አቅርቤያለሁ። መሰረተ ትምህርትን በሚመለከት ደግሞ ጉሽ የሚባል፣ ጉሽ ማለት ያው ጉሽ ማለት ነው እና ለመሰረት ትምህርት እሱንም አዘጋጅቼ አቅርቤያለሁ።
በአማርኛ ጉሽ?
ጉዑሽ በትግርኛ ነው፣ ያው ጉሽ ማለት ነው።
ማለት ነው።
አዎ፣ ያልጠራ እንደማለት ነው። እሱን አቅርቤያለሁ እንግዲህ ትግራይ ላይ።
ከዛ በኋላ ነው ወደ አዲስ አበባ።
ከዚያ በኋላ እዚህ ራስ ቲያትር መጣው በ1980 ዓመተ ምህረት ማለት ነው። ይኸው እንግዲህ አሁን ራስ ቲያትር 14 ዓመቴ ነው።
14 ዓመት ያህል።
14 ነው።
ምን ያህል full length ተውኔቶችን፣ ለረጅም ሰዓት የሚቀርቡ ተውኔቶችን ተጫውተሃል?
Okay፣ ከ80 ዓመተ ምህረት ጀምሮ ያለው ነው እንግዲህ ያኛውን እንኳን ገልጬልሃለሁ። ራስ ቲያትር እንደገባው የሰው ሰው ነው የመጀመሪያ የጀመርኩት። በጣም የምወደው ተውኔት ነው። ከዛ መንገደኞችን ነው። ከዛ ማለዳ ነው። ከዛ አሻራ ነው። ከዛ ማክቤዝ ነው። ስውር ሰይፍን ደግሞ በአዘጋጅነት አዘጋጅቻለሁ።
እንግዲህ አሁን ይሄ በሙሉ ሰዓት ድራማ ነው፣ የሙሉ ሰዓት ድራማ ነው። የሮብ ፕሮግራም ላይ በበዓል ጊዜ ራሴ ደርሼ ራሴ አዘጋጅቼ ያቀረብኳቸው ብዙዎች ናቸው።
ብዙዎች አሉ።
ብዙዎች ናቸው። ለጊዜው የማስታውሰው እነኚህን ነው።
አሁን ደግሞ በኢትዮጵያ ቴሌቪዥን በኦሮምኛው ላይ በአማርኛውም የሚቀርቡ አጫጭር ድራማዎች የሚሆን ምን ብዙ ተውኔቶችን ትሰራለህ። ስለዚህ አንተ አሁን ተመልካችህና አድናቂህ ሁለቱም ቋንቋ ተናጋሪ የሆነ ሕዝብ ሙሉጌታን ያደንቀዋል። አንተ ላይ እንዴት ነው በሁለቱም ተመልካች ከአድናቂዎች የምታገኘው አስተያየት?
እኔ በጣም ይገርምሃል፣ ሰው ጥሩ ድርጊትን ካየ ይተረጉመዋል። ለምሳሌ ኦሮምኛ የማይሰሙ ሰዎች thank you ሲሉኝ በጣም ይገርመኛል። ምን ሰምተህ ነው እለዋለሁ። አይ አይቻለሁ፣ ገብቶኛል። ድራማ ብዙ ጊዜ በድርጊት ሲሞላ ነው ጥሩ የሚሆነው። ቢቻል ቋንቋ minimize ማድረግ መቆጠብና ወደ ድርጊት አሁን ዝም ብለን አሁን እኛ ልጆች ሆነ የጣሊያን ፊልም እናያለን፣ የፈረንሳይ እናያለን። እንግዲህ እኔ ያንን ሁሉ አይቼ እኮ ሰፈር የማወራው እኮ ድርጊቱ ነው የሚነግረኝ እንጂ ቋንቋውን ሰምቼ አይደለም። እና ብዙ ጊዜ ድርጊቱ ለእንትኑ ለተመልካቹ ጥሩ ስሜት ይሰጠዋል። እና እኔ በበኩሌ ግን በሁለቱ ቋንቋ መስራቴ ምንም እንትን ችግር አላመጣብኝም፣ ሊያመጣብኝም አይችልም። Adeemsatti isa beektati. Jibbassa hojiiti. Ani immoo qaabatoo miti yoon isa agarsiisuu baadhe.
Hojii tuffii miti. Sirumayyuu reefu nama hojjetee na hojjechiisu argadhee jechuu isaan hin beeka. Raggaasaan nama akkanaa miti.
Ta'ee jedhi ani kana wallaale tanani namicha abaa adoodaa kana ani wallaale tanii kan natti himtu ati.
Maal jettu obbo Qaabatoo? Hangam beekutti garuu Raggaasaan adoodaas abaas miti.
Cal jedhi hambaan isaa adoochaa miti. Firoo barachaa jirtan jenneeyyu?
Eeyyeen barachaan jira. Maali garuu barachuu waan badaadha moo?
Inni illee waan badaan qabu. Garuu ani akkamitti hangammaan dhageenye jechuu kooti.
Dhaga'uun keessan barbaachisaadha?
Akkasillee miti. Garuu hojii hojii sitti hin cimu?
Lakki lakki natti hin cimu. Garuu hojii hojii wanti natti cimu tokko jira. Ani sirumayyuu jiru na dhorke.
Maali?
Maali inni naan jettani? Hello, hello. Kunoo kanuma jiru na dhorke.
Ayyaa firoo. Dhaga'i inni illee bari hojii biiroo keessaa isa tokko ta'uu isaa wallaaleen. Ayyaa firoo. Firoo dhageessa. Akkuma kanaan dura sitti ani hoogganaa waajjira kana. Ati immoo barreessituu.
Isa nan beeku tolcheen beeku wanti haarawaan ani waan hin beekne maali?
Wanti haaraan illee hin jiru ta'us beektaadha. Wanta aniif si oolu atis naaf ooluu kan jirtu jira jechuu kooti.
Maali?
Wanta dhageesseera. Ani fedhiin kiyyaa fi hojiin kee si wajjin ta'uu isaa akka na gammachiisu hin beektaa?
Akkasii. Ani itti guyyaa sabaa galmaa kanaa keessaan qaba. Kun immoo biiroo alatti fakkaata.
Hoo biiroo ta'e hoo biiroo kiyya ta'uu isaa wallaalte?
ትራጀዲ አለ፣ ኮሜዲ part የሚሰራ ነገር አለ። አንተ ብዙ ጊዜ የትኛው ላይ ነው ጥሩ ጨዋታው አለው የምትለው?
እኔ ይህን ትራጀዲ አልወደውም።
በፍጹም
አልወደውም እምልህ ምንድን ነው እኔ አሁን እንደው በእውነት እንደው ለቅሶ ራሱ እኔ ደስ አይለኝም። ለራሴ ደስ የማይለኝን ዝም ብዬ እዛ ላይ እያልቅሼ ሰው ማስለቀስ፣ ሰው ማሳቅ፣ ማጫወት፣ ማዝናናት እኔ በቃ ኮሜዲ የሆነ ነገር እንጂ እኔ ትራጀዲ መስራት አልችልም ማለት አይደለም።
ነገር ላይ
አሁን ለምሳሌ ጸረ ኮሎኒያሊዝም ወይም ካሴ ስንሰራ በጣም tragic የሆነ play ነው። እንደውም ጓደኞች ሁሉ ለካ ትራጀዲ መስራትም ትችላለህ አሉ። መስራት እችላለሁ፣ ግን መስራት አልፈልግም።
ምን ዋጋ አለው ብለሽ ነው እድሜን ከተወጣው በኋላ መለስ ወደ ድሬዳዋ።
ግን አባባ እንደዚህ ሽክ ብለህ የዘመድ ለቅሶ አትሂድ። ሰው እኮ ይታዘባል።
አይ እዛ እስከምደርስ ነው እንጂ ቀይረዋለሁ እኮ። ዘንድሮ ደግሞ እኮ ጎስቆል ብሎ ለቅሶ ቤት መሄድ ቀርቷል እኮ።
ሜላት ሜላት፣ ወዬ መጣው።
የት አለ?
ትመጣለች አላልኩም?
ያቺ አዲስ አበባ ቆንጆዋ ያቺ ልጅ?
አዎ። አዎ።
በቃ ታዲያ
ምን
እንግዳ ጥዬማ አዲስ አበባ ነኝ። በቃ እኮ አልሄድም። ምን ነው ክርስቲያን እኮ ነኝ እንጂ የአንቺ እንግዳ የእኔ እንግዳ አይደለችም እንዴ? እንግዳ ተጥሎ እንዴት ይኬዳል?
ኧረ ግድ የለም አትቸገር፣ እኛ አለን አይደለም እንዴ?
እኔ ልጅ አመኘ እንግዳ ጥዬ አልሄድም። እንዴ የአዲስ አበባ አይደለችም? በቃ እሷማ ትልቅ ናት። ያው እንደ ትልቅ ነው የምትቆጠረው። ደግሞ ቅድም ስትመክሪኝ እኮ ምክርሽን አልሰማ ብዬ እንጂ እኔ አዳሜ በየወሩ ተፈነቸረና ተመለሽ ቀረ በቃ።
እንደዛማ አይሆንም አባባ።
ይሆናል።
ትሄዳለህ።
አይሄድም።
ነገርኩህ፣ ለቅሶ ትሄዳለህ። አይቻልም።
ነውር ነው። ወይ ወይ ወይ! አቤት አቤት! ራሷን ቁጭ እንዲያ እና እኔ ወዲህ ደህና ነሽ? እንደምን ነሽ? ደህና መጣሽ? ኧረ ተዛነፈ።
እንዴ አባባ እናቷን ታውቃቸዋለህ?
አውቃችኋለሁ እንዴ? አውቃችሁ ይሆን እንዴ? አውቃችኋለሁ።
እናትሽን ቁጭ ብትል ጊዜ እኮ ነው።
ያንቺን እናት ና ነይ ቁጭ።
የኔን እናት?
አዎ ያንቺን ነው።
አባባ ልብሴን ቀይሬ ልምጣት።
ኧረ ይሄ በቂ ነው በቂ ነው። እንደውም ሳሳ ቢል ጥሩ ነበር። ደህና ነሽ ወይ? እንደምን ነሽ? ደህና ነሽ?
ደህና ነኝ።
አቤት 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 አቤት! አይ መልክ አይ ቁንጅና እንዴ ቁጭ እኮ ነው በቃ። አይ ጉድ!
ደህና ነህ አባባ?
እግዚአብሔር ይመስገን ደህና ነኝ። አንቺስ ደህና ነሽ?
እኔ በጣም ደህና ነኝ። ሜላትዬ እኮ ሁሌ ስለ እርሶ ትነግረኛለች።
እማምላክን አቤት አቤት!
እውነት?
እሺ።
እና ታዲያ ዛሬ በአካል ሳይዎት ምንም አዲስ ሰው አልሆኑብኝም።
ያው ነኝ።
ሰላምዬ ፎቶውን ደጋግሜ እኮ ስላሳየሁሽ ነው።
ውይ ሜላትዬ ይቅርታ አድርጊልኝና በፎቶ ላይ እንኳን እንደዚህ ዝንጥ ያሉ መሆናቸው አያስታውቅም። ከምር
ደህና ደህናውን ባታሳይሽ ነው።
ብዙ ጊዜ በቴሌቪዥን ላይ የምታቀርባቸው ስራዎች ላይ አብዛኛውን ጊዜ comedy part ነው ያንተ። አዘጋጆቹ ወይ ጸሐፊዎቹ እንደው አንተ ተጫወትልን እያሉ ነው። ራስህ ሲሰጡ script ኡን ይሄን ካልሆነ ሌላ ነገር አልጫወትም ትላለህ።
እና የሚገርምህ ነገር በመጀመሪያ ደረጃ በእኛ ሙያ ነፃነት አለ፣ የመጫወትም ያለመጫወትም። ይገርመኛል። ብዙ ዳይሬክተሮች ግን አባት ነው አድርጎ የሚመድቡኝ። ከ80 ዓመተ ምህረት ጀምሮ ይኸው እስካሁን ድረስ አባት ነኝ። ተመስገን ተመስገን ነው።
ተመስገን።
በእውነት ተመስገን ተመስገን ነው። አባትነት የት ይገኛል? ያመጣ cast ሲያደርግ ሙሉጌታ አባት።
ኧረ ስራ አስኪያጅም ተበዛለህ።
አሁን ስራ አስኪያጅነት ተመስገን ትንሽ አግኝቻለሁ። ተመስገን ነው ትንሽ አግኝቻለሁ።
በተለይ ያቺ ደብዳቤ አይጥ ቀደዳት እሷ ንባቧ ራሷ እኮ በጣም ኧረ በጣም
አይ እሷስ ቆይ ምን አድርጌ ላንብበው? የለም ተበጫጭቋል። እንዴ ፊደል እኮ ነው ቀጣጥሎ ያመጣልኝ። እንዴት አይነት ጉድ ነው!
የመዝገብ ቤቱ አይጦች ጉዳይ እጅግ አስቸጋሪ ሁኔታ ላይ ደርሷል። ይኸው እንግዲህ የስንቱን ድሃ ሕዝብ አቤቱታና ታሪክ የያዘ ፋይል ነው እንደዚህ ያዋደሙት።
ቆይ እኔ የምልህ በየጊዜው እየተገዛ የሚቀርብልህ የአይጥ መርዝስ በአግባቡ ሳትጠቀምበት እየቀረህ ነው ወይስ ቸብ እያረከው ነው?
ቸብ እያደረግከው።
ታዲያስ?
ጌታዬ፣ የመርዙን ጉዳይ ባለፉት ጊዜያት ደጋግሜ በጽሁፍ አሳውቄዎታለሁ። አይጦቹ መርዙን ከጊዜ ብዛት ለምደውት እንኳንስ ሊገላቸው ጭራሽ ያነቃቃቸው ጀምረዋል። ብቸኛውን መፍትሄ የሚሰማኝ ያጣው እንጂ ስንት ጊዜ ማመልከቻ ያስገባሁበት ጉዳይ ነው።
የቱ ማመልከቻ?
ድመት ጌታዬ፣ ድመት ጌታዬ፣ ስንት ጊዜ ድመት ይገዛል ብዬ ጠየቅኩ።
እሱን ሀሳብህን አሁንም አልተውከውም።
ለምን ልተወው? ድፍን ዓለም የሚያውቀው የአይጥ መድኃኒት ድመት ነው። ለምን ልተወው?
እሱንማ ባለፈው አይተነው ለአፈጻጸም አስቸጋሪ በመሆኑና ከመመሪያና ደንብ ውጪ ስለሆነ ትተነዋል።
እና ለአፈጻጸም አስቸጋሪ በመሆኑ ከመመሪያና ከደንብ ውጪ በመሆኑ የመንግስት ሰነድ የህዝብ እንባና ታሪክ ባይጥ ሲወድም እያየን ዝም
አዎ መዝገቡ ቆይ አነጋገር ልብ እያልክ ተናገር። አሰራሩን በማታውቀው ነገር ደርሶ የህዝብ ተቆርቋሪ አትሁን። እኔ እኮ እዚህ የተቀመጥኩት የመንግስት መመሪያ ለማስፈጸም እንጂ እንዳፈለገኝ መመሪያ ለመጣስ አይደለም። ሐሳብ ትክክል ቢሆንም መመሪያው እስካልፈቀደ ድረስ ተቀባይነት አይኖረውም። ይገባል?
ይገባኛል።
ቁጭ በል አይገባህም። በደንቡ መሰረት ለመስሪያ ቤቱ አገልግሎት ሰጪነት ከምንገዛቸው ዕቃዎች ውስጥ መመሪያው ድመትን አይፈቅድም።
ምን ላድርግ ታዲያ አይፈቅድም።
እና
ያም ሆኖ ግን ባለፈው ጊዜ ድመት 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 ይገዛልኝ ብለህ ማመልከቻ ስታቀርብ አይሆንም አይቻልም ብዬ ሳልከላከልህ እላይ ለበላይ ትዕዛዝና መመሪያ እንዲሰጥበት ደብዳቤ ጻፍኩ። ይኸው እስካሁን መልስ አልሰጡኝም። ታዲያ ቆይ እኔ ታዲያ ምን ላድርግ? ቆይ ምን ላድርግ?
የኢትዮጵያ ብሔራዊ ቲያትር የተመልካቹን ፍላጎት ለማርካት በሳምንቱ ቀናት የተለያዩ ቲያትሮችን ያቀርባል። ማክሰኞ በ10 ሰዓት ለረፍት የመጣ ፍቅር፣ ረቡዕ በ9 ሰዓት ውበትን ፍለጋ፣ ሐሙስ በ10 ሰዓት ማን ያግባት፣ አርብ በ10 ተኩል የእግዜር ጣት። በተጨማሪም ዘውትር ከማክሰኞ እስከ አርብ ከ5 ሰዓት እስከ 9 ሰዓት የፊልም ፕሮግራም አለ። የኢትዮጵያ ብሔራዊ ቲያትር።
ሌላው እንዴት ነው እንደዚህ ማለት በማህበራዊ ተሳትፎህ ላይ ብዙ ሰው አሁን በ stage ም በቴሌቪዥንም ያውቃል። በዛ ተሳትፎ ላይ እንደው ችግር አይገጥምህም? እንደው ሲያዩ ለቅሶ ቤትም ሊሆን ይችላል ምንም።
አይ እንዴት መሰለ፣ አሁን አሁን እንኳን ደህና ነው ሰው። የተመረኩ አካባቢ እውነቴ ነው። መጀመሪያ ዩኒቨርሲቲ እኮ ስገባ እኮ ቅስም የሚሰብር ነገር እኮ ነው ከየሰው የምሰማው። ምን department ነው የተመደብከው? Theatre arts። አቤት አቤት፣ አጫዋች። ድሮም እኮ አንተ ማጫወት እኮ ይሆንልሃል። ግን መንግስት እንዴት አድርጎ ነው 4 ዓመት ለጨዋታ በጀት የሚመድበው እኮ ይላል። ኧረ ቲያትር እንደዚህ ነው ከክርስቶስ ልደት ጀምሮ ከሰው ጋር ተያይዞ፣ ኧረ እባክህ ተው ተው፣ የምናውቀው ነው እኮ የሚለው። እና አንዳንዱ እንዳውም እስኪ አጫውተን አንድ ጊዜ የሚልህ አለ። በጣም ነው የሚያናድድ። እኔ አጫዋች አይደለሁም እኮ፣ እኔ ሳይንሳዊ በሆነ መንገድ ዓለም የተቀበለውን እውቀት ነው የተማርኩት እንጂ አንተን ላጫውት አይደለም። አሁን ደግሞ ለምን መሰለህ እንጠነቀቃለን። ሰውን ማስቀየም ትንሽ ደስ አይልም። እሱ ቢጎዳኝ ይሻለኛል። እኔ በንግግር እሱን አቁስዬ ወይ ይደነብርብኛል፣ ከዛ ላይ ያለኳኩሳል። እንዲህ አይነት ሰው ነው፣ እንዲህ አይነት ሰው ነው የሚል። ስለዚህ ለራስ መቻል። ለቅሶ ቤቱማ እኔ ለቅሶ ቤት ዝም ብዬ ነው የምቀመጠው። እኔ አስቸጋሪ ነው። እንዴት አድርጌ ነው ለቅሶ ቤት እኔ አሁን አፌን አውጥቼ ላለቅስ ይደፈርሳል። ለቅሶ ለምዶ አላውቅም። እኔ ሰው ይስቃል። አንደኛ አያምንህም። እውነቱን ነው እንዴ? ላልታመን እኔ ምን አስጮኸኝ? አትታመንም እኮ። ያው ጀመረው፣ አይ ጀመረው፣ በቃ ጀመረው፣ ተበላሸ እኮ ለቅሶ ይላል እኮ። የደረሰብኝ እኮ ነው።
አዎ በጣም።
በእውነት የደረሰብኝ። እኔ ለምን አፌን ዘግቼ ዝም ብዬ አለቅሳለሁ። እዛቸው አፍስሼ ለምወደው ሰው እንዲያውም ብቻዬን ባለቅስ ደስ ይለኛል። ለምን ለሟቹ ነው።
እንዲወጣልህ
ሌላ ምን አደባባይ ምን ያደርግለታል? እና የኛ ሙያ በዚህ በኩል አስቸጋሪ ነው።
በጣም ያስቸግራል። እዚህ ነው እኮ አንተ ላይ ደግሞ
አዝነህ እንኳን አሁን በሽተኛ ቁጭ ብለህ እንዲህ ስታስተዛዝመን ስትል ወደ አንተ ነው የሚሄደው። እንዲህ ምንድን ነው ማስተዛዘን እንኳን እኮ አትችልም።
አይቻልም።
ይሄ የታመመ ለመጠየቅ እንደዚህ እንደዚህ ያንኑ ነገር ነው የሚያመጣው። አይ ውስጡ ያለውን ነገር ነው የሚያመጣው እና አስቸጋሪ ነው በጣም።
እሺ፣ አሁን በዚህ ጊዜ ከሰራሃቸው ቲያትሮች የበለጠ እንደው ሙሉጌታን ከልቡ የሚወደው ቲያትር፣ መቼም ሁላችንም ልጅም ቢኖርህ ታበላልጣለና ጥሩ ቲያትር የተዋጣልኝ የተጫወትኩት የምትለው የትኛው ነው?
የሰው ሰው።
የሰው ሰው።
በቃ።
እኔም በጣም የምወደው ቲያትር ነው።
እሱን ገጸ ባህሪ እኔ ወይ ከኔ ጋር ተፈጥሯል ወይ ውስጤ የሆነ ነገር አስገብቶታል እንጂ ያን ሰውዬ እኔ በእውነት እሱ ሰውዬ በጣም ወደዋለሁ። ተፈራ በላይ የተጫወትኩትም በደንብ እሱን ነው የምለው። ምን ያደርጋል በእውነት ሰው ሰው ቆንጆ play ነው።
ትልቅ በጣም በጣም ጥሩ play ነው። ብቅ ስትል ቴሌቪዥን ላይ መሳቅ ይጀመራል ሳትናገር፣ ያው ቀጣዩ እንደሆነ ስለሚታወቅ ነው። ሙሉጌታ በውጭስ ህይወቱ እንዴት ነው? በውጭ ከሰዎች ጋር ያለ ግንኙነት ምን አይነት ባህሪ ነው ያለ?
ለራስ መመስከር ግን ይከብዳል አይደለም? ምናልባት በቅርብ የሚያውቁኝ ሰዎች እነሱ ቢናገሩ ጥሩ ነበረ። እኔ ጨዋታ ነው የምወደው ብያለሁ። ገንዘብ ልቆጥብ ብዬ ከቤቴ አልቀመጥም። ጨዋታ ያለበት ቦታ ነው ፈልጌ የምሄደው። ለዚያውም ደግሞ የሚጥመኝን ሰው አውቀዋለሁ። እንዲሁ ገና ሲጀምር አውቀዋለሁ ጨዋታውን። የማይጥመኝ ከሆነ ግን የሌለኝ መኪና ነው ወደ ውጭ የማየው፣ ወይም ዛፍ ምናምን እንደዚህ በቃ ተወኝ እኮ ነው አላወራም ከዛ ሰው ጋር። እኔ የሚጥመኝን ሰው ገና ካነሳሱ አውቃለሁ። ስለዚህ ጥሩ ተጫውቼ ያለኝን እንደው አራግፌ ወደ ቤቴ ብገባ ፍሪዳ እንዳረድኩ ነው የምቆጥረው። ደንበኛ እንቅልፍ ይወስደኛል በቃ።
ስለዚህ በውጭም ህይወትህ ሰላም ሰላማዊ
ኧረ እግዚአብሔር ይመስገን።
ይሄ ደግሞ ትልቅ ነገር ነው፣ በገንዘብ የማይገኝ ነው።
እግዚአብሔር ይመስገን። ኧረ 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 ጨዋታ ነው ዋናው።
ትልቅ ነገር ዋናው እሱ ነው።
በቃ
የቤተሰብስ ሁኔታ እንዴት ነው?
ቤተሰብ ተመስገን ነው። ባለቤት አለችኝ፣ ሁለት ልጆች አሉ።
ልጆች አሉ።
አዎ ተመስገን ነው።
ከቤተሰቦች ጋር ከልጆች ጋር እንዴት ነው መልህ? ከስራ በኋላ ቤት ስትገባ ከልጆች ጋር ያለህ ጨዋታ ምልልስ፣ ከባለቤት ጋር እንዴት ናችሁ? ግንኙነቱ የ family ው እንዴት ነው? ነው ወይስ ሙሉጌታ መድረክ ላይ እዛ ስራ አስኪያጅ ሆኖ እንደሚቀመጠው ጥግ ያዝ?
የለም እንዲህ አይነት ነገር።
እስቲ እንግዲህ አዎ እስቲ አጫውተን።
ያ እኮ ገጸ ባህሪው ነው። እምልህ ባለቤቴ እንኳን የዚህ ሙያ እንትን የላትም።
የላትም።
አይ የላትም። ቢያርም ቢመርም እሷ ግድ የላትም። ልጄም ያልኩ አሁን ትንሿ እቺ natural video አሁን በቅርብ የመጣች ናት። የተፈጥሮ ቪዲዮ ብያታለሁ። እሷ ገና 2 ዓመትም አልሞላትም እኮ። ጥሩ ታጫውተኛለች። አዎ እሷ ወደ እኔ አመጣታለሁ። አሁን ትልቁ እንደውም ከኔ ጋር አይደለም፣ አሁን ውጪ ነው ያለው። እነኚህ ሁለት ልጆች ናቸው ያሉ።
ወይ የት ነው ያለው ትልቁ ልጅ?
ካናዳ ነው ያለው።
ካናዳ ነው ያለው።
እሱ የኔ እኩያ ነው።
ኧረ ትልቅ
የኔ እኩያ ነው። 26 ዓመቱ ነው።
አይ እሱ
ኧረ አስተማሪ ሆኜ እኮ ታዲያስ ተመስገን አይደል?
አስተማሪ ሆኜ እሱ ትልቅ ነው። እስቲ እንደው መጨረሻ ላይ ምን አለህ የምትነግረን? አሁን ብዙ ወጣቶችም አሉ ወደ ቲያትሩ እየመጡ ያሉ፣ ወደ ጥበብ እየመጡ ያሉ። በፊት ደግሞ ጥበብ በጥቂት ሰዎች ነው እየተሰራ የነበረው እንደምታውቀው ጥቂት ሰዎች ናቸው ጥሩ ጥሩ ቦታ ይዘው ጥሩ ነገር አድርሰውታል። አሁን በብዛት ነው ያለነው። ቴክኒኩንም እየተማሩ በአማተርም ደረጃ የሚንቀሳቀሱ አሉ። ተስፋ ሲቆርጡ አንዳንዴ እያየሁ ነው። እነዚህ አይነት ወጣቶችም ለምንም እንደው የምትሰጠው አስተያየት ካለ?
በመሰረቱ እንግዲህ ሰው ተሰጥኦ ማወቅ አለበት። ምን አይነት ተሰጥኦ ነው ያለኝ? ለምንድን ነው የተፈጠርኩት? እኔን ስላየኝ አይደለም፣ ወይም በርክ ላንካስተርን ስላየ አይደለም። ያ የሱ መንገድ ነው፣ የሱ ህይወት ነው። እኔ ለምንድን ነው የተሰራሁት ብሎ ራሱ መመርመር አለበት። ለምህንድስና የተፈጠረ ሰው art ውስጥ ቢገባ አይመጣለትም። ምክንያቱም እሱ የተፈጠረው ለዚያ ለምህንድስና ነው። ለሽምግልና እንኳን እኮ ተሰጥኦ ያስፈልጋል። ሊያስታርቅ ሄዶ እኮ አደባድቦ ይሄዳል። እውነቴን ነው፣ ብዙ አይቻለሁ እኮ። በመጀመሪያ ተሰጥኦን ማወቅ፣ ተሰጥኦን ካወቁ በኋላ ያንን ተሰጥኦ እንዴት አድርጌ ነው የማዳብረው? የት ብሄድ ነው? ምን ባደርግ ነው? የሚነበብ ከሆነ ማንበብ፣ ሰዎች የምታማክረው ካለ ማማከር፣ ከዛ በኋላ በዛ ነገር ላይ መትጋት ነው። ብዙ ተስፋ የሚያስቆርጡ ነገሮች ሊመጡ ይችላሉ። በተቻለ አሁን እስቲ ስለ አንዳንድ ትላልቅ ሰዎች ታሪክ ስታነቡ እኮ ከታች የተነሱ ሰዎች እኮ ናቸው። እና በጊዜያዊ ነገር ራስን ወደኋላ አለማስቀረት፣ ያንን ረዥሙን ዓላማ ማየት መልካም ይመስለኛል እላለሁ።
እጅግ በጣም አመሰግናለሁ።
ወደቀ አንተ።
እጅግ በጣም ነው የማመሰግነው አርቲስት ሙሉጌታ ባልቻ፣ በእውነት ጊዜህን ለእኔ ሰጥተህ ለስቱዲዮ ላሉ ተመልካቾችም በኢትዮጵያ ቴሌቪዥንም በቴሌቪዥን በተለያዩ በኦሮምኛ ክፍለ ጊዜ በአማርኛውም ክፍለ ጊዜ የተለያዩ ድራማዎች ለአንተ አድናቂዎች የሆኑ አሁን በእኛ ዝግጅት ከኔ ጋር ቁጭ ብለህ ስለአንተ ትንሽ ነገር እንዲያውቁ ስለፈቀድክልኝ ከልብ ነው የማመሰግንህ። ሌላም ጊዜ ቀጣይ እንገናኛለን። ተመልካቾቻችን፣ የዚህ ሳምንት እንግዳዬ አባቱ ሙዚቀኛ በነበሩበት ወቅት እግር እግራቸውን እየተከተለ ሙዚቃን ይከታተል ነበር። አባቱ ግን የእሱን ፍላጎት በማወቃቸው ወደ ሙዚቃው እንዳይገባ የቀለም ትምህርቱ ላይ እንዲያተኩር አቋም ይዘው ሊከላከሉ ቢሞክሩም ከአባቱ ጋር ወደ አዲስ አበባ በመጣበት ጊዜ የፖሊስ ሰራዊት ሙዚቀኛ ክፍል ውስጥ በጉልበትም በኃይልም ያው በሙያውም አሸናፊነት ለመቀጠር የበቃ ሙዚቀኛ የሆነ ወጣት ነው። ድምፃዊው አበበ ደሳለኝ ይባላል። ከዚህ ማስታወቂያ በኋላ ይመጣል። በጥሩ ሁኔታ እንቀበለዋለን። አመሰግናለሁ።